አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ።
በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ።
ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ነገር አለ በአላህ?
ከጸጋዎች አንዱ በመከራ ወቅት አብሽሪ ምንም አትሆኝም ሲል የሚያጽናና ሰው ከማግኘት የበለጠ ምን ነገር አለ በአላህ?
ለእኔም አላህዬ ከሰጠኝ ከትላልቅ ስጦታዎች መካከል የቀልብ ዶክተር ኡስታዞቼን ነው። አልሐምዱሊላህ በሩቃ ስም ሴት ልጅ ወሲባዊ ትንኮሳ፣ ሽርክ ንክኪ በበዛበት ዘመን የቀልብ ዶክተሮቼን ለሰጠኝ አላህ ምስጋና ይገባው። ኑ ወደ ቀልብ ዶክተር፣ ኑ ወደ አፍያው መንደር፣ ያለ ሽርክ ያለ ንክኪ በቁርአን በነቢያዊ ሱና ትታከሙ ዘንድ ጠቁማችኋለሁ። አላህ ያግራላችሁ። አብሽሩ ያ ጀምዓ፣ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያ ወቅት ደርሶላችኋልና ኑ ወደ አላህም ሽሹ። ለአላህ እንጂ የማይነገሩ ንግግሮች፣ ወደ እርሱ እንጂ የማይወርዱ እንባዎች፣ ለእርሱ እንጂ የማይነገሩ ብዙ ሚስጥሮች አሉን። ነቢዩላህ ያዕቆብ ሐዘናቸው ሲበረታ፣ ናፍቆታቸው ሲጠና፣ ችግራቸው ሲበዛ፣ ብሶታቸው ሲከፋ እንዲህ ነበር ያሉት፦ ጭንቀቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አሏቸው። ሱረቱል ዩሱፍ። ወደ ታሪኬ ስገባ አስመረት ነኝ ከጅዳ ክፍል 2። ልክ 21 ዓመቴ ሲሆን ቪዛ አውጥቼ ጅዳ መጣው። አልሐምዱሊላህ እዚህ ከመጣው በኋላ ቁርአን ቀራሁኝ፣ ሀዲሶችን ቀራሁኝ፣ ወደ አላህ ተቃረብኩኝ። የሰራሁበትን ብር መብላት አልወድም። ለምንም እንደማጠራቅምም አላውቀውም። ወላሂ እኔ የምላችሁ ብሩ ተርፎ ተርፎ አዲስ አበባ ውስጥ ቤትና መኪና አስገዝቶኝ የተንደላቀቀ ሱቅ ከፍቼ መኖር እችላለሁ። ግን ደስታ ስለሌለኝ አዲስ አበባ መምጣት ስለሚቀፈኝ ተውኩት። አባቴ እየደወለ ልጄ ሳልሞት ነይና እይኝ ይለኛል። እኔ ግን እሺ እያልኩ ዝም እለዋለሁ። እንዲህ እንዲህ እያልኩኝ እናንተን በጓደኛዬ አማካኝነት አወቅኳችሁ። ለእኔ የመጀመሪያ ስለሆነ ላናግራችሁ ብዬ ሳናግራችሁ በጣም ነበር ልቤ ደስ ያላት። በዚህ መሃል እናቴ ደውላ አባትሽ ራሱን አጥፍቷል ብላ ነገረችኝ። በጣም ደነገጥኩ፣ ጨውኩ። በሰው ሀገር የምሆነውን አላወቅኩትም። አባቴ ጋር ስደውል አባቴ ስልክ አያነሳም። አክስቴ ጋር ስደውል አክስቴም ስልክ አያነሱም። ሁሉም ወላሂ በጣም ግራ ተጋባው። ለማናቸውም ብዬ እናንተ ጋር ሕክምና ጀመርኩ። ከተሰጠኝ አዝካር እየቀራው ወደ ዲኑ ሙሉ ለሙሉ ገብቼ ወደ አገር ለመግባት ቪዛ እያመቻቸው እያለ አንድ ሰው ደወለና ደግሞ እናትሽ ራሷን አጠፋች አለኝ። ብዙም አልደነገጥኩም። ባዝንላትም አባቴ ከሞተ ሁሉም ይሞት፣ እርሜን መልሼ አወጣዋለሁ ብዬ ወሰንኩ። አዝካሩን እየቀራው ሰደቃ እያወጣው ግራ የተጋባ ኑሮ የተወዛገበ ቢሆንም መምጣቱን ወስኜ ፍርሃት፣ ድብርት፣ ተስፋ መቁረጤ በሙሉ በሕክምናው ጠፍቶ በስተመጨረሻ ሀገር ገባው። ማሻ አላህ በፊት የነበርኩበት ገጠር እንዳለ ነው። እኔ ግን ጥርሴን ነክሼ መቀመጤ ጠቅሞኛል። በጣም ተለውጫለሁ። እቤት ስገባ መጀመሪያ ቤቱ ባዶ ነበር። ሁሉም የሆነበት ሄደው ነበር። እስኪመለሱ ጠበቅኩ። እዛው ቁጭ ብዬ የአባቴን ድምፅ ስሰማ ገና ሳላየው ጨውኩኝ። እርሱም ቤት ዘልቆ ገብቶ አይቶኝ እያለቀሰ ተጯጯህን። አልሞትክም እንዴ አባቴ እያልኩ አለቀስኩ። እሱም ልጄ ብሎ አለቀሰ። ከዚህ በኋላ ነው ህይወቴ ትርጉም ያለው ነገር የተፈጠረው። ከአባቴ ጋር ቁጭ ብለን ስናወራ አባቴ ለምን ዋሸኸኝ ብዬ ስጠይቀው መች ዋሸሁሽ አለኝ። እንዴ ሞተሃል ተብሎ ተነገረኝ ስለው ፈገግ ብሎ አይ ልጄ አንቺ ሕክምና መጀመርሽን አስካር እንደምትከታተይ ቁርአን እንደምትቀሪ እንደምትዘክሪ ስትነግሪኝ አድራሻቸውን ከሰው አፈላልጌ አወራኋቸው። አሁን አልሐምዱሊላህ ዱዓ እያደረግኩ ጥንካሬ በጥንካሬ ጨመረልኝ። ከቀድሞ ሚስቴ ከእናትሽ ጋር መለየት አልቻልኩም። በድግምት ታዘኛለች። ከዚያም እሷን መለያየት ስፈልግ ኡስታዝን አናገርኩ። ሞቷል ካላልክ አይተውህም፣ ሀገር ጥለህ ሂድ አሉኝ። ትቼ ባህር ዳር ገባው። በጣም ጤንነት ተሰማኝ። እናትሽ መሞቴን ሰምታ በጣም ተጸጸተች። ሕክምና እንድትጀምር ስልኳን ስሰጣቸው እርሷ ግን መታከም እንደማትፈልግ ነግራ ቆረጠች። ያ ሰይጣን ሰው ያሳስቷት ራሷን እንድታጠፋ አደረጋት። እኔ ለአንቺም ስልክ ያላነሳሁት እንድትመጪ ጉጉት እንዳለኝ ስነግራቸው ዝም በላት፣ በዱዓ ጠንክር፣ አላህ ካዘንልህ ትመጣለች አሉኝ። እሺ ብዬ ገና በ40 ቀንሽ መጣሽ። ይሄንን ማመን ነው ያቃተኝ አለኝ። የእናንተንም ጥንካሬ አደነቅኩ። ለአባቴ ባይሆን ለለቅሶ ባይሆን መቼም አልመጣም ነበር። አሁን ትዳር ነው የቀረኝ። ለአባቴ አዲስ ቤት ገዝቼለታለሁ። እየተንከባከብኩት ነው። ፎቅም ለመገንባት ሀሳብ አለኝ። እናቴ አላህ እንዲምራት ዱዓ አደርጋለሁ። ለፖሊስ በተደጋጋሚ ስለ ጠንቋዩ ብጠቁምም ማንም እርምጃ መውሰድ ፈርቷል። እርሱ አጠፋሻለሁ እያለ ይዝታል። እኔ ግን አላህን ይዤ መቼም አልፈራም። ወደ አላህ እንድቃረብ ስላደረጋችሁኝ አላህ ጀዛችሁን ይክፈላችሁ። በዚህ ዘመን እንደናንተ አይነት ሰው ማግኘት ከባድ ነው። በጭንቄ ሰዓት እንደደረሳችሁልኝ በጭንቃችሁ ሰዓት አላህ ይድረስላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።